ፋሲል ከነማ የትውልድ አመፅ አርማ። በ1960 ዓ.ም ጎንደር ከተማ ላይ የያኔ ወጣቶች በአገሪቱ የነበሩ እንደ አስመራ ቡድን፣ ሸዋ ቡድንና አየር ኃይል የመሰሉ ትላልቅ ቡድኖችን እያሰቡ አንድ ትንሽ የእግር ኳስ ቡድን በራሳቸው ጥረት መሰረቱ። በጨርቅ ኳስ የተጀመረው የእግር ኳስ ቡድኑ ስብስብ ብዙ የተለየ እንቅስቃሴ ሳያደርግ 6 ዓመታት ተቆጠሩ። ስብስቡ የሰፈር ጨዋታዎችን ከማካሄድ ሳይሻገር ኢትዮጵያ አዲስ የታሪክ ምዕራፍ አስተናገደች። ህዝባዊ አብዮት ተቀሰቀሰ።
ድል በድል ድል በድል ሆነል።
የ1966ቱ የኢትዮጵያ አብዮት የሀገሪቱን ፖለቲካና ኢኮኖሚያዊ መዋቅሮች ብቻ ሳይሆን ማህበራዊ መዋቅሩንም ቀየረው። የለውጡ አካል የነበረችው ጎንደር በስር ነቀሉ ሂደቱ ስታልፍ በከተማው ውስጥ ከ6 ዓመታት በፊት የተመሰረተው የእግር ኳስ ቡድን እንደ ዘመኑ መንፈስ አዲስ የቡድን ስያሜን የያዘ ትግል ፍሬ የእግር ኳስ ቡድን ተሰኘ። አሁን ጊዜው 1967 ዓ.ም ሆኗል።
ይምጣልን ደምቆ ዛሬም በሆታ።
የትግል ፍሬ የእግር ኳስ ቡድን ተጫዋቾች በአብዛኛው የቀበሌ 16 በተለምዶ ቸቸላ ተብሎ የሚጠራው ሰፈር ልጆች ናቸው። በጊዜ ሂደት ግን ከየአቅጣጫው ቡድኑን የተቀላቀሉት የከተማዋ ወጣቶች አልጠፉም። መካሻ፣ አባቡ፣ ሰጠኝ፣ አራጋው የትግል ፍሬ የእግር ኳስ ቡድን ሞተር ነበሩ። በእግር ኳስ ያበደ ልባቸው በፖለቲካ ለመቅለጥ ጊዜ አልፈጀበትም። አብዛኞቹ የቡድኑ አባላት በኢህአፓ የፖለቲካ መስመር ተጠለፉ። እንደ ዘመኑ መንፈስ ህቡዕ ገቡ።
አባቴ ፋሲል ከነማ የልጅነቴ ፋሲል።
ይህም ሆኖ የትግል ፍሬ እግር ኳስ ቡድን ከአቻዎቹ ጋር የእግር ኳስ ግጥሚያ ከማካሄድ አልቆመም። የግጥሚያ ሜዳው በየጊዜው ይቀያየር ነበር። ጎንደር ሆስፒታል ግቢ ውስጥ በተለምዶ ኳስ ሜዳ ተብሎ በሚጠራው ሜዳ ፋሲለደስ መዋኛ ግቢ ፊት ለፊት
በአንድነት ድል ይዞ
ማለትም ዛሬ ላይ ፋሲለደስ ስታዲየም ተብሎ የተሰየመው እንዲሁም ፋሲለደስ ሁለተኛ ደረጃ ትምህርት ቤት ቅጥር ግቢ ውስጥ የእግር ኳስ ውድድሮች በተዘጋጁ ቁጥር ትግል ፍሬ የእግር ኳስ ቡድን ተሳታፊ ነበር። በዚህ የታሪክ ሂደት ውስጥ አንድ ኤርትራዊ ወጣት ጎንደር ከተማ 02 ቀበሌ ከቤተሰቦቹ ጋር ይኖር ነበር። መብርሃቱ ገብረ ሕይወት ገጸ ብዙ በረከት ስምዖን። የሁለተኛ ደረጃ ትምህርቱንም በፋሲለደስ ሁለተኛ ደረጃ ትምህርት ቤት ነበር የተማረው። በጊዜው ጎንደር ከተማ ላይ መብራቱ ገብረ ሕይወት ወይም በረከት ስምዖን መናኛ ወጣት ነበር። የትግል ፍሬ ተጫዋቾችም ሆኑ ደጋፊዎች እንዲሁም የከተማው ወጣቶች የደርግን የአፈና ተግባር አምርረው ያወግዙ ነበር። ኢህአፓ ለከተማው ወጣቶች የአምላክ ያህል ተቀባይነት ነበራት። ያ መናኛ ወጣት በዚህ መስመር ተስቦ ለመግባት በቃ።
ሆበል ይለኛል ሆበል ይለኛል።
በረከት ስምዖን የማታ የማታ የኢህአፓም ሆነ የትግል ፍሬ እግር ኳስ ቡድን ተከታይ ትውልድ ጸር ይሆናል ብሎ የገመተ አንድም ወገን አልነበረም። የሆነው ግን ይህ ነበር። ይህ የኢህአፓን የትግል መስመር በመካድ ንጉሥ አንጋሹን ኢህዴን ወይም ብአዴንን በመመስረት ለሚኒሊክ ቤተ መንግስት አፈልጓምነት የበቃው በረከት ዛሬ ላይ በዳሽን ቢራ ስፖንሰር አድራጊነት ስም መዳፉ ስር ያስገባው ፋሲል ከነማ ያኔ የትግል ፍሬ በመባል ይጠራ ነበር። ለስምዖን ልጅ ያኔ በእርሱ የወጣትነት ዘመን ጎንደር ከተማ ላይ ዝነኛ ከነበሩት የእግር ኳስ ክለቦች ሶስቱን ይንገሩን የሚል ጥያቄ ቢቀርብለት ትግል ፍሬን ሳይጠቅስ እንደማያልፍ በእርግጠኝነት ለመናገር ይቻላል። ለቡድኑ እጁ እስኪላጥ ድረስ አጨብጭቧል። የኢህአፓን የትግል መስመር ቢክድም ትግል ፍሬን አይረሳም።
ውጣና ወንፊት ተራራ።
ወደ ዋናው ታሪካችን ስንመለስ የደርግ ምህረት የለሽ ቅጣት በኢህአፓ ወጣቶች ላይ እየበረታ መጣ። የመላኩ ተፈራ ፈርዖናዊ እብሪት በጎንደር አደባባዮች ላይ ናኘ። ከተማዋ በደም አበላ ታጠበች። ትግል ፍሬ የእግር ኳስ ቡድን ቅርቃር ውስጥ ገባ። የቡድኑ ቁልፍ ተጫዋቾች መመናመን ጀመሩ። ያም ሆኖ የቀይ ሽብር ዘመን እንኳን አልፎ ቡድኑ አልከሰመም። መደብዘዙ ግን አልቀረም።
ቴዎድሮስ የኛ ነው የኛ ነው የኛ ምንትዋብ የኛ የኛ ነው የኛ ፋሲል ከነማ።
ትግል ፍሬ የእግር ኳስ ቡድን አለም የለምም ሳይባል ዓመታት ነጎዱ። ደርግ በድራማዊ አጀብ እንደተከሰተው በትራጀዲ ሁነት ተሰናበተ። ትግል ፍሬ እንደ አጀማመሩ ባይሆንም ቡድኑ በስም ደረጃ ይንቀሳቀስ ነበር።
የኛ ነው የኛ።
የትግርኛ ቋንቋ ተናጋሪ ሌላ ደርጎች የሚኒሊክ ቤተ መንግስትን ሲቆጣጠሩ ትግል ፍሬ በስም ከሰመ ለ2 ዓመት ብቻ። 1985 ዓ.ም የትግል ፍሬ ተከታይ ትውልድ በአዲስ መንፈስ ፋሲል በሚል ስያሜ የእግር ኳስ ቡድን አቋቋመ። ፋሲል ከነማ የሚለው ስያሜ የሽግግር መንግስቱ ጊዜ ካበቃ በኋላ በተፈጠረው የከተሞች አደረጃጀት የመጣ ስያሜ ነው።
ሆበል ይለኛል ሆበል።
1985 እና ከዛ በኋላ የነበሩ ዓመታት እንደ ቀዳሚዎቹ ዓመታት ከፖለቲካ ኢኮኖሚ እንቅስቃሴዎች አኳያ ለጎንደር ፈታኝ ጊዜያት ነበሩ። ማህበራዊ ቀውሶች በተጨማሪነት ቢስተዋሉም በእግር ኳስ ረገድ ግን ጥሩ መነቃቃት ነበር። ዛሬ ላይ ታዬ በላይ ሆቴል የተገነባበት ቦታ ሜክሲኮ ሜዳ ይባል ነበር።
ቀድመህ አዋቂ ሆበል ይለኛል።
በዚህ መለስተኛ ሜዳ በመሬት አርድ የእግር ኳስ ደጋፊዎች የታጀበ የእግር ኳስ ውድድር መርሃ ግብሮች ነበሩ። አራዳ፣ ውሃ ልማት፣ ፖሊ፣ ኳሊበር፣ ኒያላ፣ ኢዲዲስ የተሰኙ የእግር ኳስ ቡድኖች ቀንደኛ ተፋላሚዎች ነበሩ። ከእነዚህ ቡድኖች ውስጥ የተሻለ የመጫወት ጥበብ ያላቸው ተጫዋቾች ለፋሲል እግር ኳስ ቡድን መጋቢ በመሆን አገልግለዋል። የያኔው ፋሲል ከሜክሲኮ ጨዋታ ከፍ ባለ መልኩ ከወረዳ የእግር ኳስ ቡድኖች ጋር ይጫወት ነበር። ፋሲል ከነማ የትውልዶች ቅብብል ውጤት ነው የሚባለውም ለዚህ ነው።
የፋሲል ሀገር ይደምቃል ዛሬም በጎንደር።
የኢትዮጵያ እግር ኳስ ፌዴሬሽን አደረጃጀትና የአሰራር ዝግመታዊ ለውጥን ተከትሎ ፋሲል ከነማ ለዓመታት በከተማ ደረጃና በብሔራዊ ሊግ ደረጃ ሲጫወት ቆይቶ
ድል አርገ ግባ ቋራ የኛ ነው።
በ2008 የውድድር ዘመን ብሔራዊ ሊጉን በበላይነት በማጠናቀቅ የኢትዮጵያ ፕሪምየር ሊግ ተሳታፊ ለመሆን በቃ። የትውልድ ቅብብሎሽ በታየበት በዚህ የታሪክ ሂደት መሰረት ክለቡ 49 ዓመታት ያስቆጠረ አንጋፋ ክለብ ነው።
ፋሲል ከነማ።
ቡድኑ ትግል ፍሬ ይባል በነበረበት ወቅት በሕዝብ የተመረጠ ዲሞክራሲያዊ መንግስት አሁኑኑ የሚለው የኢህአፓ ትግል መፈክር የተቀነቀነበት፣ ከዓመታት በኋላ ደግሞ በክለብ ደረጃ ፋሲል ከነማ በሚል ስያሜ ይዞ ዘረኛ ህወሓት ይውደም፣ ሌባ ነው ሌባ ህወሓት ሌባ የሚሉ ጽኑ አቋሞች በደጋፊዎቹ በኩል በህብረ ዝማሬ ታጅቦ የሚቀርብበት ሕያው የፖለቲካ መድረክ የትውልድ አመፅ አርማ ሆኗል። ከትግል ፍሬ እስከ ፋሲል ከነማ የሰብአዊና ዲሞክራሲያዊ መብት ጥያቄዎችን በትውልዶች ቅብብል በስፖርት ሜዳ ላይ ያንጸባረቀ የአፄዎቹ ክለብ ፋሲል ከነማ።
የኳስ አርበኛው የወገን ግርማ ከፍ በል ሁሌ ፋሲል ከነማ።
ፋሲል ከነማ በትውልዶች ቅብብል የቆመ የከተማችን እግር ኳስ ክለብ ነው የሚለው አቋሙ የክለቡ ደጋፊዎች የጋራ ምልከታ ነው። በተለይ ክለቡ በብሔራዊ ሊግ ቆይታው በነበረበት ጊዜ የገንዘብ እጥረት የተነሳ ፈታኝ ጊዜያትን አሳልፏል። በ2008 ዓ.ም የብሔራዊ ሊግ ውድድር ዘመን የፋሲል እግር ኳስ ክለብ ምድቡን በበላይነት እየመራ እንኳ ከተማ አስተዳደሩ ለክለቡ የበጀተው በጀት በዓመቱ አጋማሽ አልቆ ነበር። በክለቡ ስም የንግድ ትርኢት ወይም ባዛር እና የሙዚቃ ዝግጅት ወይም ኮንሰርት በማዘጋጀት ገቢ በማሰባሰብ፣ በጎንደር ዩኒቨርሲቲ ድጋፍ፣ በከተማው ወጣቶችና አጋር የስፖርት ቤተሰቦች ጥረት እንዲሁም እንዳያማጠራው እንዳይበላግፋው በሆነ መልኩ ዳሽን ቢራ ፋብሪካ በሰጠው ገንዘብ ዓመቱን እንደምንም ቆይቶ ብሔራዊ ሊጉን በድል በማጠናቀቅ የኢትዮጵያ ፕሪሚየር ሊግን ለመቀላቀል በቃ።
ፋሲል ከነማ የልጅነቴ፣ ፋሲል ከነማ የልጅነቴ።
ነገር ግን በእነዚህ ሁሉ ፈተናዎች ውስጥ ፋሲል ከነማ በፍጹም አልተበገረም። ወደ ኢትዮጵያ ፕሪሚየር ሊግ ለተሳትፎ ሲመጣ በደረጃ ሰንጠረዡ ወገብ ላይ አሊያም ደግሞ በወራጅ ቀጠና ፉክክር ላይ እንደሚሰነብት ብዙሃኑ አስተያየት መስጠታቸው አልቀረም ነበር። ነገር ግን ፋሲል ከነማ ከዓመት ዓመት ራሱን እያ ብዙሃኑ አስተያየት መስጠታቸው አልቀረም ነበር። ነገር ግን ፋሲል ከነማ ከዓመት ዓመት ራሱን እያሻሻለ በመምጣት በ2013 የኢትዮጵያ የቤት ኪንግ ፕሪሚየር ሊግ የውድድር ዘመን የኢትዮጵያ ፕሪሚየር ሊግን ከፍ አድርጎ በማንሳት የመጀመሪያውን ታሪክ የሰራበትም የውድድር ዓመት ነበር።
ሆበል ይለኛል፣ ሆበል ይለኛል፣ ድል ይታየኛል።
የወንድ በር። ፋሲል ከነማ ካስቆጠረው ዕድሜና ከመጣበት የታሪክ ሂደት አኳያ በአደረጃጀት ተገቢ በሚባል ደረጃ ላይ ይገኛል ማለት ስህተት ይሆናል። በየዘመኑ ግን ሕያው የፖለቲካ መድረክ በመሆን የትውልድ አመፅ አርማ ሆኖ አገልግሏል፣ እያገለገለም ነው። ስፖርታዊ ጨዋነት የሚባል ነገር ፖለቲካዊ ጨዋነት ባላቸው ሀገራት እንጂ እንደ ኢትዮጵያ ባለች ገደብ የለሽ የዘር ልክፍት ፖለቲካዊ ብልግና በሚታይባት ሀገር ውስጥ ውሃ የሚቋጠር ጉዳይ አይደለም። ባይሆን የፋሲል ከነማ ተጋጣሚ ክለብ ደጋፊዎችን፣ ተጫዋቾችንና አጠቃላይ የቡድን ውሃ የሚቋጠር ጉዳይ አይደለም። ባይሆን የፋሲል ከነማ ተጋጣሚ ክለብ ደጋፊዎችን፣ ተጫዋቾችንና አጠቃላይ የቡድን አባላት ላይ የጸብ ትንኮሳና ጥቃት አለመፍጠር ለድርድር የሚቀርብ ጉዳይ አይደለም። የእስካሁኑ ተሞክሮም ከሞላ ጎደል ይህን ያመላክታል። በዛኛው ጽንፍ ላለው ዘረኛ ብረት አንጋች ኃይል ግን እጅ መስጠት የሚታሰብ አይደለም። በእንቢተኝነት መጽናት የትውልዱ መንፈስ መገለጫ ነው። አሁን ባለው ተጨባጭ ሁኔታም ከስታዲየም ውስጥ በአገዛዙ ላይ የሚሰሙ የተቃውሞ ድምፆች ማቆም የሚቻል አይደለም። ጥልቅ በደልና መገፋት እስካለ ድረስ ተቃውሞ የትም ቦታ መታየቱ አይቀርም። ፋሲል ከነማ በአንድ ላይ ለመገናኘት ምክንያት ለሆናቸው ወጣቶች መድረኩ በዋዛ የማይታለፍ ድንቅ አጋጣሚ ነው። እናም ከትግል ፍሬ እስከ ፋሲል ከነማ ድረስ በትውልዶች ቅብብል ሕያው የፖለቲካ መድረክ የሆነው እግር ኳስ የትውልዱ አመፅ አርማ ሆኖ ቀጥሏል።
የኛ ነው የኛ ዞብል የኛ ነው የኛ ነው የኛ።
በባለፈው ዓመት የቤትኪንግ ኢትዮጵያ ፕሪሚየር ሊግን ከፍ አድርጎ ያነሳው ክለቡም ዘንድሮም ለዋንጫው ፉክክር ፈረሰኞቹ የቅዱስ ጊዮርጊስ እግር ኳስ ክለብ ጋር አንገት ለአንገት ተናንቋል። ማን ዋንጫውን ያሸንፋል የሚለው ደግሞ በብዙሃኑ የኢትዮጵያ ፕሪሚየር ሊግና የኢትዮጵያ እግር ኳስ ተመልካቾችና ደጋፊዎች ጥያቄ ሆኖ እስከ መጨረሻው ሳምንት ድረስ የሚዘልቅ ይሆናል።